ሙና ሻሚል። ስለዚህ በየአካባቢው ያለ ሰው አካባቢውን ቢያለማ ክልሉ ይለማል ብዬ ገምታለሁ። እሱ ያው ሁሉንም ነገሩ ነው ለስልጤ መስዋዕት ያደረገው፣ ገንዘቡንም፣ ጊዜውንም፣ ህይወቱንም። ስለዚህ እያንዳንዱ ሰው የእሱን ቦታ መተካት አለበት በአካባቢው እንዲያለማ።
በጣም ደስ የሚልና የተዋበ መድረክ ነበረ። ግን ብልጭ ድርግም የሚል ነገር እንዳይታይብን በዚሁ ተያይዘን ቀጥለን ልማቱን ብናጠናክር የተሻለ ነው ባይ ነኝ። በተለይ ደግሞ ተተኪ አመራር የሚለውን ጥያቄ አንስተን ነበረ። ያንን ነገር ተተኪ አመራር ላይ ምንም ማያዳግም ነውና የሁላችንም የጋራ የቤት ስራ ይሁን ተብሎ ምላሽ ተሰጥቶበታል። በክልል ልማቶች ደግሞ በሁሉም ክልል ተደራሽነት እንዲኖረው የሚል ጥያቄ አንስቼ ነበረ። ለሱም ተመጣጣኝ ምላሽ ሰጥቷል። ሁሉም ቦታ ላይ በአንድነት በጋራ መልማት እንዳለበት ተማምነን በመድረኩም ላይ ውይይት ተደርጎበት ተለያይተናል። ኢንሻአላህ እናንተንም አላህ ይጠብቃችሁ። ሁሉም በአንድነት ተባብረን ስንሰራ ወደፊት መሄድ እንችላለን። አንድ የስልጤ አባባል አለ። አንድ ስንሆን ትንሽም ብንሆን ምንም አንሆንም፣ ብዙም ብንሆን አንድ ካልሆንን ምንም አናደርግም የሚባል ነገር አለ። አሁን በአንድነት ለብልጽግና ወደፊት መታገል መቻል አለብን እንዳለው ያው በአመዴ የልማት እንትኑ ለልማት ተብሎ በተሰጠው ቦታ ላይ በጣም ያመረረ ቅሬታ ነበረን። በተለያዩ መድረኮች እናነሳው ነበረ። ዛሬ ላይ ግን አልሐምዱሊላህ ረብል ዓለሚን ልማቱ ተጀምሯል፣ እንቅስቃሴ ላይ ነው ያለው። በጨርቆስ ክፍለ ከተማም የስልጤ የባህል ማዕከል ሊገነባ እንቅስቃሴ ላይ ተጀምሯል። ያንን የአመዴ ገበያ የልማት ማህበሩን ያዝ ለቀቅ የሚደረግ ነገር ነበር። አሁን ራሱን በቻለ መዋቅር ተደራጅቶ በሰፊው እንቅስቃሴ ተጀምሯል። ዛሬ እዚህ ቦታ ላይ ተገኝቶ እድሉን ያላገኙ የስልጤ ብሔር ተወላጆች ሁላችንም እዚህ ከነበረው ሰው በተሻለ መልኩ መነሳሳትነት ተፈጥሮበት በዛ በአመዴ ገበያ ማህበር ስም የተከፈተ አካውንት አለ። በዛ አካውንት ሁሉም የበኩሉን አስተዋጽኦ አድርጎ ለክልሉና ለሀገሩ የልማት አሻራውን ቢያሳርፍ ባይነን። ይሄንን ነገር ደግሞ የልማት አሻራውን እንዲያሳርፍ በራሴና በስልጤ ስም ጥሪ ያቀርባለሁ። ለልማት ማለት ነው። ስልጤን መደገፍ እስልምናን መደገፍ ነው። እስልምናን መደገፍ ደግሞ ከአሄራ ከሚሰሩ ስራዎች አንዱ ነውና ሁላችንም በጋራ በአንድነት ተረባርበን ልማታችንን ወደፊት እናስቀጥላለን።
እኔ በጣም ደስ ብሎኛል ፕሮግራሙ ላይ በመገኘቴ እና ፕሮግራሙን በጣም ደስ የሚል ፕሮግራም ነበረ። ማሻአላህ ቀጣይነት የሚኖረውና ሁሉንም ተሳታፊ አድርጎ ደግሞ ስልጤነታችንን በጣም ከፍ የሚያደርግ ፕሮግራም እንዲሆን ምኞቴ ነው። ኢንሻአላህ ካሁን በኋላ ለመሳተፍ ያው ጥረት አደርጋለሁ። አመሰግናለሁ።